በልደታ ክፍለ ከተማ ወረዳ 04 አስተዳደር በመንግስትና በህብረተሰብ ተሳትፎ እየተሰሩ የመሰረተ ልማት ስራዎች።
ስሜ ባየ ባይሌ ይባላለሁኝ። የዚህ ልደታ ክፍለ ከተማ ወረዳ 4 ዋና ስራ አስፈጻሚ ነኝ። የአጠቃላይ የዚህ የ60 ቀናት ሰው ተኮር ተግባራት ብለን በርካታ ስራዎችን እየሰራን እንገኛለን። በተለይ ሰው ተኮር ተግባራት ከሆኑት ውስጥ አንዱ የተለያዩ የህዝብ ጥያቄ የሆኑ የመንግስትና በህብረተሰብ ተሳትፎ የሚሰሩ ፕሮጀክቶች ናቸው። ከዚህ ውስጥ በተለይ ከ60 ቀን ተግባር ውስጥ ህዝብ ስናወያይ የተነሱ ጥያቄዎች አንዱ ፕሮጀክቶች መፈጸም አለባቸው፣ መጓተቶች አሉ፣ ሌሎች ፕሮጀክቶችም ያስፈልጋሉ የሚል ጥያቄዎች ነው የነበሩት። ይህ መነሻ በማድረግ አጠቃላይ እንደ ወረዳ በህብረተሰብ ተሳትፎ የህዝብን ተሳትፎ በማነሳሳት በማሳተፍ አጠቃላይ በህብረተሰብ ተሳትፎ የተያዙ ፕሮጀክቶችን ተጀምረው የተቋረጡና አዲስ already ፕሮጀክቶች መነሻ በማድረግ አንዱ የተስፋ ትምህርት ቤት የ sub-base ና የኮብልስቶን ጥያቄ ለረዥም ጊዜ ሲጓተት የነበረ ነው። ይህንን 100% ኮብልስቶኑን አጠናቀን ወደ ተግባር ያስገባንበት ሁኔታና በተለይም በዛ አካባቢ ላይ ያሉ ማህበረሰቦችና ተማሪዎች በቀላል ሁኔታ ምቹ ሁኔታ የመፍጠርና መንገዱን ጽዱ የማድረግ ወደ መስመር የማስገባት ስራ ሰርተናል ማለት ነው።
ወደ ተስፋ አንደኛ ደረጃ ትምህርት ቤት መሄጃ መንገድ የኮብልስቶን ንጣፍ። ተስፋ አንደኛ ደረጃ ትምህርት ቤት የተማሪዎች ምገባ ማዕከል።
ተስፋ ትምህርት ቤት የምገባ ማዕከል already ተጠናቆ 100% ወደ ተግባር የገባበት ሁኔታ አለ።
ተስፋ አንደኛ ደረጃ ትምህርት ቤት የከርሰ ምድር ውሃ።
ተስፋ ትምህርት ቤት የከርሰ ምድር ውሃ እዛ አካባቢ ላይ የተማሪዎች ምገባ ለመስጠት የውሃ እጥረት ነበረ። ይህንን ከውሃ ልማት ጋር በመቀናጀት አጠቃላይ ውሃውን የከርሰ ምድር ውሃ ወጥቶ ለአገልግሎት ክፍት እንዲሆን ያደረግንባቸው ሁኔታዎች አሉ ማለት ነው። አቅራቢያው ፖሊስ ጣቢያ ባለመኖሩ የተለያዩ ተገልጋዮች ለተለያዩ አካባቢዎች ላይ በመሄድ ራቅ ያለ ቦታ በመሄድ already ፈጣን የሆነ አገልግሎት ለመስጠት የተቸገርንባቸው ነገሮች ነበሩ። አሁን በወረዳው አካባቢ የፖሊስ ጣቢያ ግንባታ ተጠናቆ already ግንባታው ተጠናቆ 100% ወደ ተግባር ገብተናል።
ተስፋ ሜዳ።
ተስፋ ሜዳ የወጣቶች ጥያቄ ነው የነበረው። በተለይ ተጓቶ የነበረ ፕሮጀክት ነው። ከከተማ እስከ ክፍለ ከተማ እንዲሁም በሚመለከታቸው አካል ጋር በመነጋገር የተስፋ ሜዳ የጥላ ሜዳውና የጥላ ፎቁን እንዲሁም ለሽንት ቤት ሻወርና የልብስ መቀየሪያ የህንፃ ግንባታ 100% አጠናቀን already ወደ ተግባር እያስገባን ያለ ነው።
የወረዳ 04 አስተዳደር ቅጥር ግቢ የሳብዝ ንጣፍ።